በዛሬው ዕለት በእስራኤልና በሊባኖስ መካከል ስለተሰሙ ሶስት ዜናዎች እነግራችኋለሁ።
የምር ከቆንጽላዎች የሰማሁት ነገር በጣም አስገርሞኛል። ያልጠበኩት ነገር ነው። ብዙ ልጆች አንድ ነገር ሲደወላቸው እያነሱ አይደለም እያሉ ነው። ሲቀጥል ደግሞ የቀራማ ያስከፍላሉ ምናምን ሲሉኝ አላመንኩም ነበርና በራሴ ጆሮ ነው የሰማሁት። የቀራማ እናስከፍላለን።
የአይሮፕላን ትኬት እንኳን 900 ተወደደ እያልን ስንል አሁን 1300 ደርሷል። መዝግበውን 1300 ከፍላችሁ ሂዱ ነው የሚሉን። በነፃ ካልሆነ ያው መሞታችን ነው እንጂ እኔ
እኛ ኢትዮጵያኖች አይደለንም ወይ? ቤሩት ውስጥ ያሉት ኢትዮጵያኖች አይደሉም ወይ? አይደለንም? ፍትህ ለኢትዮጵያኖች፣ ለእህቶቼ፣ በአረብ ሀገር በቤሩት ለሚንከራተቱ እህቶቼ ፍትህ።
ድምጽ ልትሆኑን ይገባል። ሌላ ሀገር ላይ የምትገኙ እባካችሁ ድምጽ ሁኑን። የኢትዮጵያ መንግስት አብይ አህመድ ሌላዎቹ ሰዎች ዜጎቹን እንደሚያስወጣ እሱም plane ልኮ እንዲያስወጣን ድምጽ ሁኑን guys please። እና
ለሀገራችን መንግስት ድምፅ እንድንሆንላቸው በመላው ዓለም የምትኖሩ ዩቲዩበሮች፣ በጣም ተሰሚነት ያላችሁ ሰዎች፣ እንዲሁም ቲክቶከሮች፣ እንዲሁም ትልልቅ የፌስቡክ page ያላችሁ ኢትዮጵያውያኖች እና ኤርትራውያኖች እባካችሁ በእግዚአብሔር ስም ልለምናችሁ መንግስት ጆሮ እንዲደርስ ወይም ደግሞ መንግስት ትኩረት ሰጥቶ ዜጎቹ ዶግ አመድ ከመሆናቸው በፊት እህትና ወንድሞቻችን ከዛ ሀገር በሰላም እንዲወጡ በሚል ሽፋን እንድንሰጥ ስል እለምናችኋለሁ።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በቤሩት ውስጥ በተከሰተው ጦርነት ምክንያት ብዙ ነገሮች እየተሰሙ ይገኛሉ። ይሄ ጦርነት በቶሎ እንደማይቆም ስላወቁ የሌላ ሀገር መንግስታት እዛ የሚገኙ ዜጎቻቸውን በራሳቸው airplane ወደ ሀገራቸው እንዲመለሱ አድርገዋል። የእኛ ሀገር ዜጎች ብቻ ናቸው እዛ የቀሩት እና የእኛ መንግስትም እንግዲህ አንዳንድ እንቅስቃሴዎችን ጀምሮ ነበር። በዚህ ተመዝገቡ ከቤሩት ለመውጣት የምትፈልጉ ብሎ አድራሻ አስቀምጦ ነበር። በዛ አድራሻ እንግዲህ አንዳንድ ሰዎች ደውሎ የተሰጠላቸውን ምላሽ በቪዲዮ አጋርተዋል። እሱን አስደምጣችኋለሁ። ሌላው እንግዲህ በጦርነቱ ዙሪያ አዳዲስ መረጃዎች ተሰምተዋል። እነዚህ መረጃዎችን ለእናንተ አካፍላለሁ። እዛ ለሚገኙ ኢትዮጵያውያን ሁላችንም ድምፅ መሆን አለብን። ስለዚህ ሁላችሁም comment ላይ የራሳችሁን ሀሳብ እየጻፋችሁ ይህንን ቪዲዮ like፣ share በማድረግ ለብዙሃኑ እንዲታይ በማድረግ ድምፅ እንድትሆኑ እየጠየቅኩኝ፣ ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ስሙ የኢትዮጵያ ቆንስላ ጽሕፈት ቤት ስልክ ቁጥራቸውን አስቀምጠዋል። ስንደውል ማንም አያነሳም። ማንም ማንም አያነሳም። እኛ ኢትዮጵያኖች አይደለንም ወይ? ቤሩት ውስጥ ያሉት ኢትዮጵያኖች አይደሉም ወይ? አይደለንም? ፍትህ ለኢትዮጵያኖች፣ ለእህቶቼ፣ በአረብ ሀገር በቤሩት ለሚንከራተቱ እህቶቼ ፍትህ፣ ፍትህ ለእህቶቼ። እናትን፣ አባትን፣ ወንድምህን፣ እናትን እንለውጣለን ብሎ ለሀገር ሀብት የሆኑ፣ የኢትዮጵያ ጀርባ አጥንት የሆኑ ቤሩት ውስጥ ለሚሰቃዩ እህቶቼ ፍትህ ጠየቅ። ብዙ እህቶች መግቢያቸው መውጫቸው አጥቶ በስቃይና በህመም ውስጥ ይገኛሉ።
የምር ከቆንጽላዎች የሰማሁት ነገር በጣም አስገርሞኛል። ያልጠበኩት ነገር ነው። ብዙ ልጆች አንድ ነገር ሲደወላቸው እያነሱ አይደለም እያሉ ነው። ሲቀጥል ደግሞ የቀራማ ያስከፍላሉ ምናምን ሲሉኝ አላመንኩም ነበርና በራሴ ጆሮ ነው የሰማሁት። የቀራማ እናስከፍላለን፣ እንደውም እዛ ላይ ራሱ ተጽፏል የወጣው መግለጫ ላይ ምናምን ሲሉ አረ እዛ ላይ እንደሌለ ምናምን ነገር ናቸው። ግን ያው በኋላ ላይ የምናሳውቃቸው ይሆናል ምናምን ያሉን እና እየሆነ ያለው ነገር በጣም የሚያሳዝን ነው። እኛ አገር አለን፣ መንግስት አለን፣ ኤምባሲ አለን። እኛ እዚህ ሀገር ተሰደን ራሳችንን ብቻ ቤተሰቦቻችንን ብቻ አይደለም፣ even አገራችንንም እየጠቀምን ነው። ለአባይ ግድብ እንደዚህ እየሰራን እንኳን ቦንድ ግዙ ስንባል እየገዛን ነው። አገራችንንም አገልግለናል። ግን ይሄ ሁሉ ጦርነት ባለበት even አሁን ይኸው በእግረኛ ገብተዋል እያሉ ነው። አገሪቷ እንደዚህ እየነደደች ነው። የሌላ አገር መንግስት ዜጎቹ ሲያስወጣ እኛ ላይ ግን እየተደረገ ያለው ነገር በጣም fair አይደለም። የምሬን ነው የምላችሁ። ኢትዮጵያውያን በመሆኔ በጣም የጠላሁበት ጊዜ ቢኖር አሁን ነው። ቆይ ሌላው ይቅር ብቻ ያልገባኝ ነገር ትኬት አሁን ጉግል ላይ ምናምን ስናይ 250 እስከ 300 ነው። አልገባኝም። እንዴት ነው 1300፣ 900፣ 1000 ዶላር ምናምን የተባለበት ነገር ምንም ሊገባኝ አልቻለም። በእርግጥ እነሱ አላሉም እስካሁን ድረስ፣ ግን እንደዛ ነው የሚሆነው እያሉ ነው። ደግሞ እንደሚያደርጉትም እምነት አለኝ። እና በዚህ ሰዓት እንኳን አይደለም የቀራማ 15 አመት 10 አመት የሰራንበትን መክፈል ቀርቶ የሚበሉትን እንኳን የሌላቸው ልጆች ነው ያሉትና ይህ የማይታሰብ ነገር ነው። ስለዚህ የሆነ ያለው ነገር ምንም አልገባኝም። እኛን ለመርዳት ነው ወይስ እኛን ለመጉዳት ነው ወይስ ሚዲያው ስለ ጮኸ እንደዚሁ ለማስመሰል ነው? ምንም ሊገባኝ አልቻለም። የምር እኛን የመርዳት ፍላጎት የምር ዜጎች ናቸው ብሎ ግን መንግስት ካሰበ ትኬት ራሱ በነጻ አድርጎ እኛን ማስገባት አለበት ብዬ አስባለሁ። እና ውድ ሀገሬ ልጆች፣ እግዚአብሔር አምላክ፣ እኛ ተስፋችን እግዚአብሔር ነው በዚህ ሰዓት ማለት ነው። የትኛውም የጦር መሳሪያ አይደለም፣ የትኛውም መንግስት አይደለም፣ ሰው አይደለም። ተስፋ የምናደርገው እግዚአብሔር፣ እሱ ሁላችንንም በደሙ ይሸፍነን። እግዚአብሔርን እሱ ነው ተስፋ የምናደርገው። እኔ በበኩሌ ማንም ነገር ተስፋ የማደርገው ነገር፣ እውነቴን ነው የምላችሁ፣ ተስፋ ቆርጫለሁ ሲጀመር ማለት ነው። ይሄ መንግስት ረድቶኝ plane ምናምን እረስቸዋለሁ ሲጀመር ራሱ ማለት ነው። ምክንያቱም የሚደረገው ነገር በጣም ነው የሚያሳዝነው። የምሬን ነው የምላችሁ። ራሳችሁን ጠብቁ።
የጦርነት ሁኔታ ያው ብሷል፣ ምንም ለውጥ የለም። ዛሬ ራሱ እሽናህ የሚባል አካባቢ ላይ ሙስተሽፋ ሀሪር የሚባል ሐኪም ቤት ላይ ነው የተጣለው እና በጣም ያሳዝናል። ምን እንደሚመስል ወደዛ አካባቢ በጣም ነው የሚያስፈራው። እና ተመዝገቡ ተብሎ ለስሙ ቁጥር እንትን ብለዋል። አሁንም ሲደወል እኔ አሁን ትናንትና በቀጥተኛ ደወልኩ፣ በአራት ቁጥሮች አያነሱም። በዋትስአፕም አዳረጌ contact አረጓቸው፣ ሁለት መስመር ያሳያል፣ ምንም አይመልሱም። Voice ም አረኩላቸው አይመልሱም። ኤምባሲዎችም እየሰሩ አይደለም ማለት ነው። እና ለስሙ ነው ተመዝገቡ ተባለ። ምን ላይ ነው የምንመዘገበው? እኔ ሰሙም አልሰሙም ብቻ ስሜን አስቀመጥኩላቸው፣ መዝግቡኝ ብዬ voice አረኩላቸው። ምክንያቱም መልስ አይሰጡም። ስለዚህ በዛ ላይም ደግሞ የአይሮፕላን ትኬት እንኳን 900 ተወደደ እያልን ስንል አሁን 1300 ደርሷል። መዝግበውን 1300 ከፍላችሁ ሂዱ ነው የሚሉን። በነፃ ካልሆነ ያው መሞታችን ነው እንጂ እኔ ምን ከፍዬ ነው የሚሄደው? ስሜን ነግሬ ከፍዬ ከሆነ እንዴት አድርጌ? እኔ በጣም ከባድ ነው የእውነት። በዛው አሁን እኮ በጣም ብዙ ልጆች እኮ ከቤታቸው ተፈናቅለው ውጭ ላይ እጃቸው ላይ ያለችውን ብር ምግብ እየገዙ እየተባነኑ እየበሉ፣ እንዲሁም ደግሞ ሀገር ቤቷን ለቃ እኮ ወንዝ ዳር ነው እያደሩ ያሉት። እንዴት ብለው ነው ይህንን ትኬት አምጥተው የሚከፍሉት? ከምንድን ነው የሚያመጡትስ? እንዴት ነው ይሄ? ስለምን አይታሰብም? የእውነት 1300 ኬት ነው የሚመጣው? የእውነት ለምንድን ነው ግን እንደዚህ አይነት እውነት ይህንን ምን አለ መንግስት ቢቀርፍልን፣ ምን አለ አሁን ላይ ችግር ስለሆነ እንደው ምን አለ የትኬት ዋጋ እንኳን ቢቀነስ። እና በጣም በጣም ነው የሚያስጠላው። ማርያምን በቃ ሰው አሁን ላይ በቃ ከሚሊዮን በላይ ሰው ተፈናቅለዋል የዚህ ሀገር ዜጎች። እኛ አሁን ትላንትና አንድ ሰፈር በነገታው ይቀይራሉ፣ እዚህ ቦታ መጣ ሲባል ማርያምን ተንገላታን፣ የሆነ ተንገላታን አይገልጸውም። በዛ ላይ ደግሞ ከቦታ ቦታ ሲሉ ምግብ ይዞ አይኬድ፣ ሁሌ ተገዝቶ አይቻል። የእውነት በጣም እየተራብን ነው ራሱ ያለ ነው ማለት ነው። የእውነት አብዛኛው ሰው እየተራበን ያለው እና በጣም ነው የሚያሳዝነው፣ በጣም ነው የሚያስጠላው። እውነት ይህን አይነት ፈተና አይጣልባችሁ።
ዛሬ እንግዲህ በጣም የሚገርም ነገር ነው የሰማሁትኝ guys። የኢትዮጵያ ኤምባሲ ስማችሁን ከነ ፓስፖርታችሁ ተመዝገቡ የሚል መልእክት አስተላልፎ ነበረ። ያንን በተመለከተ እንግዲህ እየተመዘገብን ነው ማለት ነው። እና ምንድን ያለው የኢትዮጵያ ኤምባሲ? የተቀመጣችሁበትን ከራማ መክፈል አለባችሁ። አሁን እኔ ስልክ ደውዬ ነው የጠየቅኩት ማለት ነው። እና የተቀመጣችሁበትን ከራማ ትከፍላላችሁ እና ትኬት ስንለው ጊዜ የትኬቱን ገና አልተነገረም፣ እሱንም ጠብቁ አለ። Guys፣ እኛ ማለት ነው ድምጽ ልትሆኑን ይገባል። ሌላ ሀገር ላይ የምትገኙ እባካችሁ ድምጽ ሁኑን። የኢትዮጵያ መንግስት አብይ አህመድ ሌላዎቹ ሰዎች ዜጎቹን እንደሚያስወጣ እሱም plane ልኮ እንዲያስወጣን ድምጽ ሁኑን guys please። እና እንዴት ነው የተቀመጥበትን ከራማ ከፍለን ትኬት ቆርጠን የምንሄደው? ሁላችንም እኮ የራሳችን ችግር አለብን። እንሰራለን፣ ለቤተሰብ ነው የምንልከው፣ እንበላለን፣ እንጠጣለን። ማንም ሰው በዚህን ሰዓት አንድ ብር ያህል ይኖረዋል ብዬ የማስበው ሰው የለም። እኔ በበኩሌ ማለት ነው፣ ማለት ሁሉንም ነገር ስለማቅ ማለት ነው። ስለዚህ ይህን ነገር ማለት ነው guys፣ ሁላችሁም ሁላችሁም ለአብይ አህመድ እንዲደርስ ድምጽ እንድትሆኑ እንፈልጋለን please። ስለዚህ ችግሩ እየተባባሰ ነው እንጂ እየሄደ ያለው ምንም እየቀነሰ ያለ የለም። በጣም በሚያስፈራ ሁኔታ ውስጥ ነው ያለ ነው። እባካችሁ ድምጽ ሁኑን፣ እርዱን፣ እባካችሁ ጸልዩልን፣ እግዚአብሔር እንዲረዳን ከዚህ ሀገር በሰላም እንድንወጣ። በቃ ይህንን እንድትረዱን እንፈልጋለን። ድምፁን በሌላ ሀገር ላይ ያላችሁ ለሊባኖስ እህት ወንድሞቻችሁ ድምፁ ነው please እያልኩኝ መልእክቴን አስተላልፋለሁ። የኢትዮጵያ መንግስት እባክህ ከጎናችን ቁም። ዛሬም ቪዲዮ እየሰራውኝ ነው። እባክህ ከጎናችን ቁምና plane ላክና አስወጣን ከዚህ ሀገር። በቃ መሞት አንፈልግም። ገና ብዙ ህልም አለን። እና የኢትዮጵያ ኤምባሲ ደግሞ ራሳችሁን ጠብቁ። ሹያን የራሳችንን የምንጠብቀው እያያችሁ ነው አይደለ? እንዴት እንደሚመቱ ሮጠን ነው የምናመልጠው ወይስ ይሄ ኮሮና ቫይረስ እኮ አይደለም። ይሄ በላያችን ላይ እኮ ነው እየለቀቁብን ያሉት። እንዴት ነው ራሳችንን የምንጠብቀው? ስለዚህ መፍትሄ ፍጠሩልን። Sorry, okay፣ አማወራው ራሱ አማርኛው ጠፍቶኛል። እና ከእለት ወደ እለት እየጨመረ ነው እንጂ የሚሄደው ውጊያው እየቀነሰ አይደለም። ስለዚህ የትኛውም ዜጋ እየወጣ ነው። የሌላ ሀገር ዜጎች መንግስታቸው ዜጎቹን እያስወጣ ነው። እኛ ብቻ ቁጭ ብለናል። እባካችሁን እርዱን። ዛሬ መልእክቴን አስተላልፋለሁ። እርዱን። በእኛ በሊባኖስ ላይ ላሉ ኢትዮጵያኖች የትኛውም ሰው ቪዲዮ ሰርቶ ድምጽ እንድትሆኑ እንፈልጋለን። መሞት አንፈልግም። እባካችሁ ስንት አመት ቤተሰቦቻችንን ሳናይ ኖረናል እዚህ ሀገር። ዛሬ ከነገ ይሞላን እያል እንለወጣለን እያል ይሁት እስቲ ይሄ ሰውዬ ራሷን ህዝቤ ላይ ተሸክሞ እየሄደ ነው። እንግዲህ ነገ የተሻለ ህይወት እኖራለሁ ብሎ ማለት ነው። ግን ተሸክሞ የሚሄደውን ህዝቤ ላይ ያያችሁት ሀራም ያኔ። ስለዚህ ማለት ነው guys እንድትረዱን እያልኩኝ ጥሪዬን አስተላልፋለሁ። እባካችሁን ጸልዩልን ደግሞ እግዚአብሔር እንዲረዳን፣ ወጥቶ ከመቅረት እግዚአብሔር ያድነን፣ ሁላችንንም ባለንበት ቦታ ይጠብቀን። እና ይህንን ነው የምላችሁ። እባካችሁ ድምፁን ለማለት ፈልጌ ነው። አመሰግናለሁ። መልካም ቆይታ።
ዛሬ እንኳን ልለምናችሁ ነው የመጣሁት። ልመናዬም ደግሞ ያው ግልጽ ነው። በአሁኑ በ social media ላይ እያያችሁ ያለው ነገር እና ደግሞ በሚያሳዝን ሁኔታ ትኩረት ያልተሰጠው ነገር ነው። እኛ ያው ለወገን ደራሽ የሆነው ወገን ነው። ሌላ ነገር አቅማችን ችሎ ማድረግ ባንችል እንኳን ቢያንስ ድምፅ በመሆን ለመንግስት ጆሮ ጉዳዩ ችግሩ እንዲደርስ ብናደርግ ላለው በጣም እጅግ በጣሙን የ social media ሽፋን ሊሰጠው የሚገባ ነገር ነው። እኛ ኢትዮጵያውያኖች ያው የሌለንበት ዓለም የለም። ከዛውም ደግሞ በብዛት የምንገኝበት አረቡ ሀገር ነው። ከነዛ ውስጥም አንዱ ያው በቤሩት ወይም ደግሞ ሊባኖን በጣም በሺዎች የሚቆጠሩ ኢትዮጵያውያኖች አሉ፣ ሴቶችም ወንዶችም ማለት ነው። እና እባካችሁ አሁን ላይ ሊባኖን ላይ ባለው ከእስራኤል ጋር ባለው ጦርነት በጣም አስፈሪና አስጊ ሁኔታ ላይ ነው ያቸው ያሉት። የሌሎች ሀገር ዜጎች መንግስታት ዜጎቻቸውን ለማስወጣት እንቅስቃሴ ላይ ናቸው ያሉት ማለት ነው። የእኛም ሀገር ኢትዮጵያውያኖችን ለሀገራችን መንግስት ድምፅ እንድንሆንላቸው በመላው ዓለም የምትኖሩ ዩቲዩበሮች፣ በጣም ተሰሚነት ያላችሁ ሰዎች፣ እንዲሁም ቲክቶከሮች፣ እንዲሁም ትልልቅ የፌስቡክ page ያላችሁ ኢትዮጵያውያኖች እና ኤርትራውያኖች እባካችሁ በእግዚአብሔር ስም ልለምናችሁ መንግስት ጆሮ እንዲደርስ ወይም ደግሞ መንግስት ትኩረት ሰጥቶ ዜጎቹ ዶግ አመድ ከመሆናቸው በፊት እህትና ወንድሞቻችን ከዛ ሀገር በሰላም እንዲወጡ በሚል ሽፋን እንድንሰጥ ስል እለምናችኋለሁ። ይህንን ቪዲዮ share share እያደረጋችሁ ለዩቲዩበሮች፣ ለቲክቶከሮች እንዲሁም ደግሞ ትልልቅ page ላላቸው የፌስቡክ ተጠቃሚ ሰዎች አድርሱልኝ እባካችሁ። እኔ ሊብናን ላይ ስላላችሁ ኢትዮጵያኖች ሳስብ ብሶትና እውነት እንባ ነው የሚቀድመኝ። ምን ብዬ እንደምናገር አላቅም። ከሁሉም በላይ የእግዚአብሔር ቸርነት ይበልጣልና እግዚአብሔር ባላችሁበት ከመጥፎ ነገር ይጠብቃችሁ፣ ከመጣው ከተጋረደባችሁ መጥፎ አደጋ ይጠብቃችሁ። እጅና እግራችሁና ጤናችሁን ይዛችሁ ወደ አገር ቤት እንድትመለሱ እግዚአብሔር ይርዳችሁ ነው የምለው። እንዲሁም ሌሎቻችሁ ደግሞ social media ተጠቃሚ ያልሆናችሁ በጸሎታችሁ እንድታስቧቸው ስል ከወዲሁ ለምናችኋለሁ። እባካችሁ ይህንን ቪዲዮ share፣ copy link እያደረጋችሁ እንዲዳረስ አድርጉልኝ እባካችሁ። በተለይ ትልልቅ follower ያላችሁ 500,000 እስከ 1 ሚሊዮን follower ያላችሁ ዝም ጭጭ ያላችሁ ሰዎች በዚህ ጉዳይ እባካችሁ ቪዲዮ እየሰራችሁ ልክ ባለፈው ስናደርገው እንደነበረው የ social media ሽፋን እንዲያገኙ እናድርግ። እባካችሁ እባካችሁ። መልካም ቀን ይሁንላችሁ።
በዛሬው ዕለት በእስራኤልና በሊባኖስ መካከል ስለተሰሙ ሶስት ዜናዎች እነግራችኋለሁ። የመጀመሪያው እንግዲህ ትናንትና ማታ እንደነገርኳችሁ እስራኤል እግረኛ ጦሮቿን ወደ ሊባኖስ አስገብታለች። ይህም ማስገባት ሂደት የሆነው ትናንትና ሌሊት ነው። ታዲያ አሁን ከደቂቃዎች በፊት የእስራኤል IDF spokesperson የሆኑት ሰው መግለጫን ሰጥተዋል። ይህም መግለጫ ለ11 ደቂቃ የቆየ ነው። በጥቂቱ ልንገራችሁ። እሳቸውም እንደተናገሩት ከሆነ በትናንትናው ምሽት ላይ የእስራኤል የእግረኛ ጦር የሊባኖስን border አቋርጦ ወደ ሊባኖስ ገብቷል። ወደ southern ሊባኖስ ማለት ነው። በዚህም የተለያዩ mission ኦችን achieve ሊያደርግ ችሏል ብሎ ተናግሯል። ከዚህ ውስጥም አንዱ የሆነው ሂዝቦላ ይጠቀምባቸዋልና እንደ October 7 ትልቅ የሆነ damage እኛ ላይ ያደርስብናል ብለው ያሰቡትን የተለያዩ tunnel system ኦች ወይም ጥልቅ የሆኑና ርዝመት ያላቸው ዋሻዎችን ማግኘት ችለናል ብለው ተናግረዋል። በእነዚህ ረዣዥም ሸለቆዎች ውስጥም ሂዝቦላ ይጠቀምባቸዋል ተብሎ የታሰቡ መሳሪያዎችን discover አድርገናል ብለው ተናግረዋል። እነዚህንም ጥልቅና በአይነታቸው ልዩ የሆኑ ዋሻዎችን የእስራኤል አየር ኃይል ሊያውድማቸው ችለዋል discover ካደረግናቸው ብለው ተናግረዋል። እሳቸውም እንደተናገሩት የዚህ እግረኛ ወደ ሊባኖስ አቋርጦ መግባቱ ዋናው ሀሳብ በ northern እስራኤል የሚገኙ ሰዎችን ወደ ቦታቸው ለመመለስ ነው፣ በዚህ ምክንያት የተፈናቀሉትን ሰዎች ብለው ተናግረዋል። እንዲሁም እንደ October 7 አይነት ጥቃት እኛ ላይ እንዳይደርስብን በማሰብ ነው እነዚህን እግረኛ ወታደሮችን በጥቂቱ ያስገባነው ብሎ ተናግረዋል። እየተነገረ እንዳለው ከሆነ እስራኤልና ሂዝቦላ face to face ጦርነት እያደረጉ ይገኛሉ በአሁኑ ወቅት። ይህም ጦርነት በእስራኤል አየር ኃይልና በእግረኛ ወታደር እንዲሁም በሂዝቦላ ወታደሮች መሀል የሚደረግ ነው። እስራኤል መከላከያ ሚኒስትር እንደተናገሩት ከሆነ ከ southern ሌባኖስ አካባቢ የምትኖሩ ሰዎች ማለትም civilian ኦች በፍጥነት ለቃችሁ እንድትወጡ advice እናደርጋለን ብለው ተናግረዋል። እኛ ጦርነታችን ከሊባኖስ ሕዝብ ጋር ሳይሆን ከሂዝቦላ ጋር ነው ብሎ ተናግረዋል። እናም በተጨማሪ እኛ ሊባኖስ ውስጥ ገብተን የመቆየት ሀሳብ የለንም፣ ነገር ግን እኛ ላይ ያሉትን አደጋዎች minimize ለማድረግና ለማጥፋት ነው ወደዛ ዘልቀን የገባነው ብሎ ተናግረዋል። ታዲያ የሊባኖስ መንግስት ወታደሮች የሆኑት ከ southern ሊባኖስ ትንሽ ወደኋላ አፈግፍገው በተጠንቀቅ እንዲጠብቁ የሊባኖስ መንግስት አሳስቧል። ታዲያ ይህንን ተከትሎ ብዙ የሆኑ እርምጃዎች ይወሰዳሉ ተብሎ ይገመታል በመጪው ሰዓቶች ውስጥ። ከዚህ ውስጥም አንዱ ሂዝቦላ የታጠቃቸውን እጅግ በጣም ረዣዥም የሆኑ ባሊስቲክ ሚሳይሎችን ወደ እስራኤል ይተኩሳል ተብሎ ይገመታል። ሂዝቦላም እስካሁን ድረስ እየተነገረ እንዳለው በመቶ ሺዎች የሚጠጉ ሚሳይሎችን ታጥቋል። በተጨማሪም የእስራኤል ጠቅላይ ሚኒስትር ከደቂቃዎች በፊት እርሳቸውን መግለጫ ሰጥተው ነበር። ይህም መግለጫ ሙሉ ለሙሉ ኢራን ላይ ያተኮረ ነበር። በዚህ መግለጫቸው ለኢራን ህዝቦች መልእክት አስተላልፈዋል። እኛ የ Jewish ማህበረሰብና የኢራን Persian ማህበረሰብ ብዙ የሚያቀራርበን ነገር አለ። ነገር ግን በመሀላችን እንከን ሆኖ ያለው የኢራን አስተዳደር ነው። የዚህም አስተዳደር መጨረሻው ተቃርቧል። ይህም አስተዳደር ከእናንተ ጭንቅላት ከወረደ በኋላ ነገሮች ሁሉ ይቀላሉ፣ በመሀላችን ሰላም ይፈጠራል ብሎ ተናግረዋል። በተጨማሪም እሳቸው እንደተናገሩት እስራኤል ደህንነቷን ለማስጠበቅ የማትደርስበትና የማትሄድበት ቦታ የለም። እንደዚህም ብለው ለኢራን ማህበረሰቦች ተናግረዋል። ይህንንም ከባድ የሆነ ውጥረት ተከትሎ አሜሪካ ወደዛ አካባቢ ያላትን ወታደሮች በብዙ ቁጥር ጨምራለች። እንዲሁም የተለያዩ አዳዲስ የሆኑ የጦርነት አውሮፕላኖችን ወደዛ አካባቢ ልካለች። በተጨማሪም በየመን የሚገኙ የሁቲ ታጣቂዎች ተጨማሪ እርምጃ ይወስዳሉ ተብሎ ይገመታል። Follow ና like ማድረግ እንዳትረሱ። መልካም ቀን ይሁንላችሁ።
እሺ ቤተሰቦች፣ እንግዲህ ቪዲዮ እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስና የሚመለከተው አካል አይቶ በፍጥነት ነገሮችን እንዲያስተካክል ቪዲዮን like፣ share በማድረግ ለብዙሃኑ እንዲደርስ አድርጉ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።